ቦርጫችንን እንዴት እናጥፋው? ቦርጭሽን እንዴት ነው የቀነስሽው? እንዴት ነው ከዚህ ወደዚህ የተቀየርሽው? በጣም የብዙዎቻችሁ ጥያቄ ነው አይደለም? ያንን ነው ዛሬ ይዤላችሁ የመጣሁት በዚህ ቪዲዮ። ሰላም ጤና ይስጥልኝ፣ ብሊ ነፂ ነኝ ከቢሊ ነፂ Weight Loss። ለቻናላችን አዲስ የሆናችሁ በዚህ ቻናል ስለ ክብደት መቀነስ፣ ስለ muscle build ማድረግ፣ ስለ ጤና፣ እናትነት፣ የተለያዩ ከጤና ጋርና ከውበት ጋር የተገናኙ ቪዲዮዎችን የምሰራላችሁ ቻናል ነው። ታተርፉበታላችሁ። Subscribe ማድረጋችሁ እንዳትረሱ። ብዙ የሚጠቅማችሁን ነገር ታገኙበታላችሁ። ግዴላችሁ subscribe አድርጉ። Like ም comment ም ማድረግ እንዳትረሱ። Comment ደግሞ ምን ይጠቅምሻል ካላችሁ comment እያየሁ ነው ብዙ ቪዲዮ የምሰራው እና comment ላይ የሚሰጡትን አስተያየት በደንብ ነው የማየው። ስለዚህ comment ማድረግ እንዳትዘናጉ።
እንችላለን። ሁሌ ግን እንደምንችል አስበን ከገባንበት ማንኛውም ነገር ይቻላል። እንደሚቻል እኔ proof ነኝ።
ምንድነው ዛሬ ይዤላችሁ የመጣሁት ቦርጭ እንዴት እንቀንስ፣ ቦርጭ እንዴት እንቀንስ ከሜዳ የሚለው ሂደት ወደሚለው ቦርጫችን እንዴት እንቀንስ ወደሚለው ሂደት ከመሄዳችን በፊት ከጂም እንደመጣሁ ነው ቪዲዮ ልሰራላችሁ የገባሁት እና ምግቤን እየሰራው ባወራችሁ ቅር ይላቸዋል። ምግቤን ቀለል ያለ ነገር ነው፣ ጾም ስለሆነ እየተጠቀምኩ ያለው እዚህ ጋር chickpea ነው፣ ሽምብራ ድቤ ነው። ሽምብራ ድቤ እና አንድ አቮካዶ ነው የምጠቀመው። ዘይት፣ የተለያዩ ነገሮች አንጠቀምም፣ ግን ሽንኩርት፣ ቃሪያ፣ olive oil መጠቀም የምትፈልጉ ትችላላችሁ። ያንን እያዘጋጀን እንግዲህ ወደ ጀመርነው እንሂድ፣ ወደ ቪዲዮአችን እንሂድ አይደል? ቦርጫችንን እንዴት ነው ማጥፋት የምንችለው? ቦርጫችንን ምን ያህል 100 ግራም ነው ብዙ ጊዜ የሚጠቀመው chickpea፣ ግን አይደለም ለዛሬ almost 70 ራሱ አይደርስም። አነስ አድርጌ ነው የተጠቀምኩት፣ ምክንያቱም ትንሽ ቆይቼ እመገባለሁ ብዬ ስላሰብኩኝ ማለት ነው። ቦርጭ እንዴት እንቀንስ? ቦርጭ ለመቀነስ ብቻውን የምታስቡ ሰዎች አንድ እውነት ልንገራችሁ፣ ቦርጭ ብቻውን አይቀንስም። እሺ፣ ቦርጭ የሚቀንሰው ሰውነታችን ውስጥ ያለው fat ስብ አንድ ላይ ሲቃጠል ከዛ ጋር አብሮ ይቃጠላል እንጂ ቦርጬን ለብቻ እንዴት ልቀንስ ሳይሆን ሰውነቴ ውስጥ ያለውን ስብ እንዴት ልቀንስ ብለን ነው ሁሌ መነሳት ያለብን። ቦርጭ ለብቻውን፣ ወገቤ ለብቻውን፣ እጄ ለብቻውን ወይም ዳሌ እንዲህ ለብቻ የሚባል ነገር የለም። ሰውነታችን ውስጥ ሙሉ ያለው ስብ ነው መቃጠል ያለብን። ያ editing አይደለም ወይም surgery አይደለም ለብቻ የምንቀንስበት ወይ። ስለዚህ ይህን አስተሳሰባችን ከውስጣችን እናውጣ። ስባችንን ውስጣችን ውስጥ ያለውን ስብ እናቃጠል። ሌላው ደግሞ ከዚህ በዘለለ ላነሳላችሁ የፈለግኩት ነገር ቢኖር ምን ትሉኛላችሁ comment ላይ የ30 ቀን challenge ጀምሪልን፣ ይህም ይህም ጠጪ የሚል challenge ጀምሪልን፣ በየቀኑ የምንጠጣው የምንበላው ያ ነገር ለምን እንደምቃወመው ልንገራችሁ። የተለያዩ ቻናሎች አሉ እንደዚህ አይነት ነገር የሚያስተላልፉ። እኔ ከራሴ experience ም ከደረሰብኝም እኔ ላይ ከሆነውም ነገር ስለማስብ ይሄ ህሊናዬን አይፈቅደውም። ምክንያቱም አንድ የ30 ኪሎ ሰው እና አንድ የ90 ኪሎ ወይም የ100 ሰው ኪሎ እኩል አይነት የቀን አመጋገብ አይኖረውም በፍጹም። Calorie deficit ላይ መሆን ያለበት። ወደ ውስጥ የምናስገባው ካሎሪ የሁላችንም አንድ አይነት ሊሆን አይችልም። የተለያየ እድሜ አለ፣ የተለያየ ጾታ አለ። እዚህ ጋር ለእኔ ይሰራልኝ ለ somebody ላይሰራ ይችላል። ስለዚህ እንደየሁላችን ስለሚለይ አንድ ላይ በጅምላ ሆነ ይሄን ጠጡ፣ ይሄን ብሉ፣ ይሄ ለእኔ ህሊና አይፈቅድም፣ እውቀቴም ትምህርቴ ምንም አይፈቅድልኝም። ስለዚህ ያንን አላደርገውም። ግን ቦርጭ መቀነስ ሂደት ላይ ምን በላው ምን ጠጣው ዋነኛ ነገር የሚከብድ ይመስለናል። ያንን በተለያዩ ቦታዎች ልናገኝ እንችላለን። ጤና ባለሙያዎችን ከ social media ዎች ልናገኝ እንችላለን። ግን ዋነኛው ክብደት መቀነስ ላይ ስንሆን የሚከብደው ምንድነው? Consistency፣ ቀጣይነት። ቀጣይነት እንዴት ይኖራል? ክብደት መቀነስ ሂደት ውስጥ ያሉ የተለያዩ struggle ኦች፣ የተለያዩ ከባባድ ፈተናዎችን እንዴት እንለፈው? እሱ በጣም ይጠቅማቸዋል ብዬ አስባለሁ። ያንን የሚነግረኝ ሰው ቢኖር አሁን ላይ ብዬ ነው የማስበው፣ በፊት የነበርኩበት ጊዜ ላይ ማለት ነው። ስለዚህ የሚጠቅማችሁ ቪዲዮ ነው። ሁሉም በሂደት እያመጣሁላችሁ ያለሁት። በጥሞና ብቻ በትዕግስት እንድጠብቁኝ ነው የምፈልገው። ወደ ሂደታችን እንሂድ። ምግባችንን እየሰራን ቦርጭ ለመቀነስ ስናስብ፣ ክብደታችንን ለመቀነስ ስናስብ የመጀመሪያው ዋነኛው የሚጠቀሰው ሁሌም እንደሚባለው calorie deficit ነው። Calorie deficit ምንድን ነው ካላችሁ በየቦታ ትሰማላችሁ አይደል? Calorie deficit የሆነ ጊዜ እንደውም calorie deficit ምንድን ነው በጣም ብዙ ጥያቄ በዝቶብኝ ነበር። ምን ነገር ምክንያቱም በውጭዎች ቋንቋ ነው በእኛ አይደለም። Calorie deficit ማለት ትንሽ አስገብተን ብዙ በምናቃጥልበት ሰዓት ነው። ምግብ የተወሰነ አስገብተን ሰውነታችን የሚፈልገው ካሎሪ በታች አስገብተን ካሎሪ ብዙ ማውጣት፣ ብዙ exercise ማድረግ፣ ብዙ እንቅስቃሴ ማድረግ በቀን ውስጥ ትንሽ አስገብተን ትንሽ ተመግበን ማለት ነው። ያ ማለት ነው calorie deficit ዋነኛው ነገር ነው ክብደት የመቀነስ ሂደት ላይ ማለት ነው። ስለዚህ እሱን አደራችሁን በየኪሎአችሁ፣ በየእድሜያችሁ፣ በየጾታችሁ ጎግል ላይ እድሜያችሁን፣ ቁመታችሁን፣ ሁሉ ነገራችሁ information አስገብታችሁ ይሰጣችኋል። በቀን ውስጥ ለ weight loss ምን ያህል ለመመገብ እንዳለብን እዛ ወይ ልሂድ ካላችሁ ማለት ነው ትችላላችሁ። ስለዚህ አንደኛውና ዋነኛው ነገር ምንድነው?
Calorie deficit ነው። ድካሜ እየመጣ ስለሆነ በመሀል እየበላሁ እና ሁለተኛው ደግሞ ምንድነው? ሁለተኛው ካላችሁም ደግሞ ፕሮቲን። በፕሮቲን እንዳትቀልዱ እሺ። በፕሮቲን የበለጸገ ቁርስ ተመገቡ። በቀን ውስጥ ጠዋት ላይ ቁርስ ላይ ከ30 እስከ 40 ግራም የሚሆን ፕሮቲን ምግቦችን ተመገቡ። ይጠቅማችኋል። ክብደት መቀነስ ሂደታችሁ እንዲፋጠን፣ ሰውነታችሁ አምሮ ቆንጆ ሆኖ በጤናማ way እንዲቀንስ፣ muscle build እንድታደርጉ። ፕሮቲን በተለምዶ ቶሎ አይፈጭም። ሰውነታችሁ ውስጥ ቶሎ ስለማይፈጭ እሱን ለመፍጨት ሰውነታችን ኃይል ባወጣ ቁጥር ሰውነታችን ውስጥ ያለው ስብ እየተቃጠለ ይመጣል። Appetite ኣችንን ይቀንስልናል። Muscle build እንድናደርግ ይጠቅመናል። ፕሮቲን በጣም ብዙ ጥቅሞች ያሉት የምግብ አይነት ነው። ፕሮቲን ምግቦች ምን ምን ናቸው ነው ልትሉኝ ትችሉ አይደለም? የጾም ፕሮቲኖች ከፍስክ ልጀምር አይደል? የፍስክ ብዙ ስለሆኑ ማለት ነው። የፍስክ ፕሮቲን ምግቦች ካላችሁኝ አንደኛ እንቁላል፣ ዶሮ፣ ስጋ፣ አይብ፣ cheese ለካ አይብ ነው፣ አሳ እና የመሳሰሉትን እናገኛለን። የፍስክ የፕሮቲን ምግቦች ካላችሁኝ ማለት ነው። የጾም ካላችሁኝ ደግሞ ሽምብራ፣ አተር፣ ምስር ድፍን፣ ባቄላ፣ ቦለቄ እነዚህ አይነት ነገሮች ውስጥ ከፍስክ ምግቦችን ፕሮቲን በበለጠ የምናገኝበት ነው የጾም ወቅቶች ላይ ማለት ነው። ስለዚህ ፕሮቲን ምግቦች ላይ እንዳትቀልዱ እሺ። ለጤናችሁ በጣም የሚጠቅም ነገር ስለሆነ በእነሱ በፕሮቲን የበለጸገ ቁርሳችንን በዛ እንጀምራለን ማለት ነው። ጣለኝ እኮ። ሶስተኛው ምንድን ነው? ሶስተኛው ካላችሁኝ fasting ወይም ጾም። ጾም ሃይማኖታዊ ጥቅም አለው። Physically ለሰውነታችን ራሱ በጣም ብዙ ጥቅሞች አሉ። ሰውነታችንን clean የምናደርገው ወይም ንጹህ ጽዱ የምናደርገው detox የምናደርገው አንደኛና ዋነኛው ነገር በጾም ነው። ያ ጾም ደግሞ በሳምንት ውስጥ አንዴ ሊሆን ይችላል፣ በወር ውስጥ አንዴ ሊሆን በምንችለው አቅም more እንደኔ እንደኔ በሳምንት ሁለቴ ብታደርጉት more ይመከራል። ያንን ከቻልን እስከ 6 ሰዓት፣ እስከ 9 ሰዓት፣ ከቻልን ቀን ሙሉ አንድ ቀን ሰውነታችን የምናጸዳበት፣ እቺ ክብደት ለመቀነስ ወይም የሆነ ኪሎ ለመቀነስ አይደለም ያችን የምናደርጋት፣ ሰውነታችንን ለማጽዳት ነው። ስለዚህ ጾም diet ኣችሁ ውስጥ አካቱ እሺ። ሌላኛው ደግሞ አራተኛው ምንድን ነው ካላችሁ strength training መስራት። Strength training ማለት በብረት የሚሰሩ exercise ኦች የለም፣ ከባባድ ነገሮችን ተሸክመን የምንሰራቸው exercise ኦች ለጥንካሬ የሚሆኑ weight training፣ weight lifting ወይም ክብደት የማንሳት exercise ኦች። እነሱ ክብደት የማንሳት exercise ኦች አሁን ላይ በጣም ጥሩ ነው፣ በጣም ተለምዷል። ብዙ ሴቶች እየሰሩ ነው። በእኔ በፊት መጀመሪያ አካባቢ ስሰራ የሚገርማችሁ ማንም strength training አልተለመደም። Almost strength training ከተባለ ወይም weight lifting ከተባለ ምንድነው ወንዶች ነው የሚሰሩት። ሴቶች ከሰሩ ጡንቻ በጡንቻ እንሆናለን፣ የወንዶች አይነት አቋም ይኖረናል፣ ታስጠያለሽ። በቃ በጣም የማይሰጠኝ comment የለም። እናቴ አይታ በቃ እንዴት እንደተገረመች፣ ጓደኞቼ እንዴት እንደተደነቁ፣ ቤት ውስጥ ነበር የምሰራው እና ገና የመጀመሪያ ልጄን የወለድኩ ሰዓት ማለት ነው። እና በጣም ብዙ ሰው በቃ ይገረምብኝ ነበረ። እንዴ በምን ወይ ላስረዳ፣ በጣም እደክም ነበር ለማስረዳት። አሁን ላይ ግን በጣም ብዙ ሴቶች፣ በጣም ጀግና ጀግና ሴቶች በ weight lifting ተፈጥሯል ኢትዮጵያ ውስጥ። በጣም ደስ ይላል ያን ነገር። ስለዚህ strength training ስሩ እሺ። በሳምንት 3 ቀን strength training ስሩ። Exercise ኦች ምን ምን መስራት እንዳለባችሁ፣ ምን ምን አይነት እንትን ከዚህ በኋላ በምመጣቸው ቪዲዮዎች ቀስ እያልኩ ሁሉንም ነገር እለቅላችኋለሁ። በሳምንት 3 ቀን weight lifting ስሩ። ሁለቱን ቀን ደግሞ cardio። Cardio ሲባል ደግሞ ዋና ሊሆን ይችላል፣ walk ሊሆን ይችላል፣ የተለያዩ aerobics እንቅስቃሴዎች እነሱን በሳምንት 2 ቀን ስሩ። ግን weight lifting ወይም ክብደት የማንሳት exercise ኦችን 3 ቀን መስራት በሳምንት ውስጥ እንዳትዘናጉ። ጨው አልጨምርም ብያችኋለሁ ዛሬ። ጨው አልኩኝ፣ ዘይት አልጨምርም ብያችኋለሁ ዛሬ። ጨው ብቻ ነው ያደረኩት። ጨው እንትን ያለባችሁ፣ ግፊት ያለባችሁ ሰዎች አደራ ጨው ተጠንቀቁ። ጨው ሳይ ሁሌ ግፊት ስለሚመጣብኝ ነው። ምክንያቱም እንደነገርኳችሁ ድሮ በጣም ከፍተኛ ግፊት ነበረብኝ እና ጨው ትንሽ የበዛበት እና specially ጨውና ቅቤ አይመቸኝም ነበረ። ጨው ከበላው ወዲያው አንገቴ ይወጣጠራል፣ ወዲያው ፊቴ ይጨልምብኛል። በጣም የሚያስጠላ ስሜት ነው የሚሰማው እና አሁን ጨው ሁሌም ያ trauma ስላለብኝ ጨው ሳይ ያን ነው የሚሰማኝ እና ጨው ሳይ ሁሌ እሱ ስለሚመጣብኝ ነው የነገርኳችሁ። ሁሌ እግዚአብሔር ይመስገን ግፊት ምንም አይነት ግፊትም ኮሌስትሮልም ስኳርም ነበረብኝ። አሁን ሶስቱም የሉብኝም። እሱ በተገናኘ ደግሞ ሌላ ቪዲዮ ላይ ይዤላችሁ እመጣለሁ። በደንብ ጠቀም ያለ መረጃ። እዚህ ጋር ያላሳየኋችሁ ነገር ደግሞ ቂጣ አለ ካጠገቤ። ምንድነው? በበቆሎ የተጋገረ ነው። በቆሎ ዱቄት ብቻ ነው። በቆሎ ዱቄት እና ትንሽ ጨው ነው ያለበት። ያን እንደ ማባያ እጠቀመዋለሁ። አብዛኛውን ጊዜ ግን ማባያ ምንም አልጠቀምም። Specially strict diet ኦች ላይ ወይም የሆነ የተወሰነ ወስኜ የምሰራበት ጊዜ ላይ አልጠቀምም እንደዚህ አይነት ነገር ማባያዎችን። ለአሁን ነው ከጠቀማችሁ ብዬ ነው ስለሚያስገባው ያለሁት። የመጨረሻው ደግሞ detox መጠጦችን ተጠቀሙ። እሺ፣ ክብደት የመቀነስ ሂደት ላይ ከሆናችሁ detox መጠጦችን ብቻቸውን አያስቀንሱም። ከዚህ በፊትም ተናግሬያለሁ። ብቻቸውን እራሳቸውን አያስቀንሱም። ምንድነው የሚያደርጉት? ክብደት የመቀነስ ሂደታችን እንዲፋጠን ያደርጋሉ። ሰውነታችን ውስጥ hormonal imbalance ሊኖር ይችላል። Detox መጠጦችን ስንጠጣ metabolism ኣችን እንዲፋጠን፣ ጉበታችን clean እንዲሆን፣ ሰውነታችን ውስጥ ያለ ጤና በጣም ነው የሚጠበቅልን። ያ ደግሞ የምንሰጠውን diet አመጋገብ ሰውነታችን በደንብ እንዲተገብርልን ይረዳናል ማለት ነው። ብዙ ጊዜ አጋጥሟችሁ አያውቅም? Diet exercise እያደረግን ምንም አይነት ሂደት በቃ የምንጠብቀው ሌላ የሚመጣልን ሌላ፣ በጣም ያናድድ stage ነው ይሄ። እኔም ላይ ደርሶብኝ ያውቃል። እንደዚህ አይነት ነገር አጋጥሟችሁ ያውቃል ብዬ አስባለሁ። እንደዛ ነገሮችን detox ስለሚጠቅም detox መጠጦችንም ብዙ አሁን በፊት ከዚህ በፊት አንድ አሳይቻችኋለሁ። ብዙ የ detox መጠጥ ቪዲዮዎችንም ይዤላችሁ እመጣለሁ። እናንተ ብቻ subscribe ማድረጉን እንዳትረሱ። ቦርጭ ለመቀነስ ስናስብ በዋነኝነት ደረጃ ምን ምን የጠራ ነው? Calorie deficit ላይ መሆናችንን አንዘናጋ። ፕሮቲን ምግባችንን ቁርሳችን ላይ መመገባችን ከ30 እስከ 40 ደቂቃ አንዘናጋ። ሶስተኛ ደግሞ fasting ወይም ጾም diet ኣችን ውስጥ እናስገባ። አራተኛ strength training፣ በሳምንት ውስጥ 3 ቀን strength training፣ 2 ቀን cardio exercise ኦችን እንስራ። አምስተኛ ደግሞ detox መጠጦችን diet ኣችን ውስጥ እናስገባ። ያ ይጠቅማችኋል ሂደቱ ላይ fat ኣችን burn እየሆነ ሲመጣ ሆዳችንን በምንፈልገው መጠን እየተነፈሰልን እየተለጠፈልን ነው የሚመጣው። ስለዚህ ይሄ information በደንብ ይጠቅማችኋል፣ ያዙት እና ለሚጠቅም ሰው ራሱ በትልቁ በደንብ ያዋጣቸዋል፣ በደንብ ይወዱታል። እና እስቲ ትንሽ እየበላሁ ልበል፣ ደክሞኛል፣ ድክም ብሎኛል። ከዚህ መጥቼ እና ቪዲዮዎችን comment ማድረግ እንዳትረሱ። Comment እያየሁ ነው ብዙ ቪዲዮ የምሰራው። ስለዚህ comment ማድረግ እንዳትረሱ። የሚጠቅማችሁን መረጃዎች ይዤላችሁ የመጣሁት። ክብደት መቀነስ ሂደት ላይ ስንሄድ በጣም የሚያወዛግቡ ብዙ information ኖች አሉ። ከነዛ ውስጥ ያው እንግዲህ ካለኝ experience almost 8 ዓመት 9 ዓመት አይሆንም ስንት 2008 ይህ ነገር ጀመርኩ ነው። ከራሴ experience፣ ከ customer ኦች experience፣ የተለያየ ነገሮች ይዤላችሁ ነው የመጣሁት። ይጠቅማችኋል። አሁን comment አድርጉ። እንድሰራላችሁ የምትፈልጉትን ቪዲዮ ከስር እያስቀመጣችሁልኝ ከዚህ በኋላ እንግዲህ ቦርጫችንን ኪሏችንን ወደ መቀነስ ሂደት ደግሞ ሌላ ልላችሁ የምፈልገው ነገር inspire ለመሆን የቀነሱ ሰዎችን ማየት በጣም አሁን የኔ ፎቶ ሲያዩ በጣም ብዙ ሰው መቀነስ ይነሳሳል፣ መቀነስ ያምረዋል። ስለዚህ እንደዚህ አይነት motivate የሚያደርጉ ፎቶዎችን፣ ለውጦችን፣ የተለያዩ የሰዎች ለውጥ፣ የሴቶች ለውጥ specially ከፈለጋችሁ ኢንስታግራም page ላይ ቢሊ ነፂ weight loss ብላችሁ ግቡ። እዛ ላይ በጣም ብዙ የቀነሱ ሴቶች አሉ በእኔ ፕሮግራም፣ እነሱ በደንብ motivate ያደርጋቸዋል። ስለዚህ ከነዛ ሁሉ experience ነው በዚህ ቪዲዮዎች በቀላሉ እንድታገኙ ይዤላችሁ የመጣሁት። የዛሬው በደንብ I hope በደንብ ትጠቀሙበታላችሁ፣ በደንብ ይረዳችኋል። Subscribe ማድረጋችሁን አሁንም እንዳትዘናጉ። ሰላም ዋሉልኝ። በሌላ ቪዲዮ እስክንመጣ bye።